ባትሬት ነው። ስልክሽንም ቢሆን አብሪው። የስልኩን መብራት ማብራት እንችላለን አይደል? እስቲ የቱ ጋር ነው ማበራው?
አይቼሽ ነበር የኔ ፍቅር፣ በጣም ታምሪያለሽ። ከ5 ደቂቃ በኋላ በሩ ፊት ለፊት እጠብቅሻለሁ።
እማዬ፣ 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 ቆይ አንዴ። እማዬ፣ እማዬ፣
አንተ የማን በር ፊት ለፊት ቆመህ ነው የምትጠብቀው?
እማዬ እባክሽ ቁሚ!
ከልጄ ምንድን ነው የምትፈልገው?
እማዬ፣ እማዬ በፈጠረሽ
ንገረኝ እስኪ ምንድን ነው የምትፈልገው?
ታሳፍሪያለሽ እናት ፋዚሌት፣ እንዴት እንደዚህ ታደርጊያለሽ?
ዝም በል እባክህ።
እማዬ፣ እማዬ በቃሽ፣ እባክሽ እማዬ ተይ።
በዚህ አፍ እማዬ ትለኛለህ እንዴ? ልቀቁኝ፣ ልቀቁኝ!
አንተ ደግሞ ወደ ቤት ግባ። እዚህ ቆመ ነገር አታባብስ። እማዬ
እናት ናት አይደል ልጄ እንድትከታተል የነገረችህ? የእኔ ልጅ የመንደር ጎረምሳ መቀለጃ አይደለችም። እሺ አንተ ስድ ባለጌ! ይሄንን በደንብ ነው የማሳየህ።
እማዬ
ቆይ ምን መጥፎ ነገር አይተሽብኝ ነው እናት ፋዚሌት?
ስሙት ብቻ ስሙት።
በል።
አሁን እናቴ እያለኝ ነው። እንዴት እናቴ ብለህ ትጠራኛለህ? ሂጂ ግቢ፣ ሂጂ ግቢ፣ አሁኑኑ ወደ ቤት ግቢ። እኔ እንዴት ነው ለአንተ እናቴ የምሆነው?
እማዬ እማዬ፣
እንዴት ብትደፍር ነው እናቴ ብለህ የምትጠራኝ?
ምን እያደረግሽ ነው?
ትሰሚኛለሽ?
ምንም አይደለም እማዬ።
ምን ቀረሽ ደግሞ?
ይሄንን ወንበዴ ልጅሽን አንድ ነገር የማትይው ከሆነ ምን እንደሚፈጠር አሳይሻለሁ። እውነቴን ነው። ልቀቂኝ እስኪ።
እስቲ ልቀቂያትና ትምጣ። ልጄ ምንድን ነው ያደረገሽ ወይዘሮ ፋዚሌት?
ልጄ ሊደውልላትም ሆነ ሊያናግራት አይችልም።
እዚህ ሙሉ ሰፈር ውስጥ ማሳቂያ መሆን አልፈልግም። ልቀቀኝ። አንተ ደግሞ ይቺ ወራዳ
ስሙልኝ፣ አይደለም የሰፈር ሰው ይቅርና ለምን ሙሉ አይገሩ አይሰማም።
ወይኔ እማዬ፣
ለአንቺ ሙሽራ የምትሆን ልጅ አይደለም የወለድኩት። ግልጽ ነው አይደለም?
በፈጠረ እናትህን ይዘሃት ሂድ ከዚህ።
እሺ እማዬ፣ በፈጠረሽ ይበቃሻል።
ወራዳ ሆነሽ ሰው ታዋርጃለሽ። አንቺ ፈጣሪ የረገመሽ ሴት።
ነይ ወደዚህ አንቺ አህያ!
ኧረ ነይ ወደዚህ እማዬ።
እማዬ እባክሽን።
እንዴ እማዬ እባክሽ ይበቃሻል።
እስከ ዛሬ ባንቺ ጸሎት የኖርን ይመስል አሁን ደግሞ በእርግማንሽ ልንሞት ነው።
ወይ ጉድ! በጣም ነው የምትገርመው።
ተራግመሽ ሞተሻል። ምን እያለች እንደሆነ ብቻ ስሙልኝ። ይህ ቀፎ ልጅሽ አይደለም ልጄን እራሱ ማቆም አይችልም።
እማዬ እማዬ በቃሽ፣ ወደ ቤት ግቢ በቃሽ።
ልቀቂኝ! ነይ ግቢ፣ ሂጅ ግቢ። ምንድን ነው የምታፈጥባት? አትይዋት። ተነሽ ግቢ። ነይ ተነሺ። ነይ ነይ ግቢ። ስሚኝ፣ አታልቅሺ። ነይ ግቢ። ሂጂና ቁጭ በይ። ሂጂ እዛ ጋር ቁጭ በይ። እንደዚህ እንደ ሕፃን እያመረርሽ የምታለቅሺ ከሆነ አድርጌ የማላውቀውን ፀጉርሽን ነው የምላጭሽ። ፀጉርሽን እላጨዋለሁ።
እንደዛ ዋርደሽኝ ፀጉሬን ብትላጭኝ ለእኔ ምንም ማለት አይደለም።
የምትለውን ስሙልኝ ብቻ። ኧረ ጉድ ነው ሰዎች! ለእናቷ መልስ እየሰጣቻት እኮ ነው። ለነገሩ ከእህቷ ምንድን ነው የምትማረው? ዝም በይ፣ ዝም በይ።
ልጅቷን ተያት በቃ።
አንቺ ዝም በይ። ምንም አይነት አስተያየት ልትሰጪ አትችይም። የእህትሽን ጥሩ ብትመኝላት ኖሮ ለዛ መንደር ዱርዬ ሽንጥሽን ገትረሽ አትከራከሪም ነበር።
እንደዚህ ስታደርግ ልጅቷን እየጠቀምሻት ነው የሚመስልሽ?
ለራሳችሁ ጥቅም ብዬ ብዙ ነገሮችን አድርጌያለሁ። ከዚህ በላይ ምንድን ነው የምትፈልጉት?
ይሄ ነው ብቸኛ ችግርሽ አይደል? ይቺ ልጅ የምታሰቃይበት ብቸኛ ምክንያት ይሄ ነው። ወጣትነቷን እንደሚገባ ስትኖር ማየት ደስ አይልሽም አይደል?
አልቀረብሽም እባክሽ። አንቺ ጥሩ መስመር ላይ ሆነሽ ነው እኔን የምትፈርጂብኝ። ስሚ፣ አንቺ የምትፈልጊውን አድርጊ፣ ስለ ራስሽ ብቻ አስቢ። ግን እህትሽ ላይ ጣልቃ እየገባሽ ግራ አታጋቢያት። ረፊ።
ግራ የምትጋባው ልጅ ኖሮ ራሷን አያስጨንቅባትም እኮ። አባቴ ከሞተ ጀምሮ በየቀኑ እየነሰነሻት ለአንዴ እንኳን ምንም ፋታ አልሰጠሻትም። ለራስሽ ህልም ብለሽ እያሰቃየሻት ነው ያለሽው። ደብተሯን ነጥቀሽ ሊፕስቲክ ሰጠሻት። እንዳጨበጭብልሽ ነው የምትፈልጊው?
እንግዲህ ለልጅ ያስፈልጋታል ብዬ ያሰብኩትን ሁሉ እያደረግኩ ነው ያለሁት። እና ደግሞ ጎበዝ ልጅ ብትሆን ኖሮ ወረቀትና እስክሪብቶ መተው አልነበረባትም። ልጄ ያላት ብቸኛ ኃይሏ ውበቷ ብቻ ነው፣ ውበቷ ነው።
ልጅቷ ከውበቷ ውጭ የምታስበው ምንም ነገር የሌላት ነው የሚመስልሽ? የምትፈልገው ነገር ይሄ እንደሆነ ስጠይቀሻት ታውቂያለሽ? በየድርጅቱ ከአንቺ ጋር እየዞረች ታዋቂ ለመሆን መወዳደር እንደምትፈልግ ጠይቀሻት ታውቂያለሽ?
አትፈልግም። ምንድን ነው የምትፈልገው? ንገሪኝ እስኪ ምንድን ነው የምትፈልጊው?
በቃሽ እማዬ፣ ተይ እማዬ።
ንገሪኝ፣ ምንድን ነው የምትፈልጊው? በ17 ዓመቷ ማግባት ነው የምትፈልገው? እንደ እናቷ ወጣትነቷ ማቃጠል ነው የምትፈልገው? እንደዚህ ያለ ቆሻሻ ሰፈር ውስጥ ለልጇ ስትል ራሷ መስዋዕት አድርጋ መኖር ነው ያለባት?
ለልጆችሽ ህይወትሽን መስዋዕት አድርገሻል። ተይ እባክሽ እማዬ።
ቱ በጣም ታሳፍሪያለሽ። በእውነት ታሳፍሪያለሽ። እስከ ትላንትና ድረስ ካክስትሽ ሙኒቨር ጋር ደፋ ቀና ስል ነበር፣ ለዛውም ትንሽ ገንዘብ ለማግኘት። ገባኝ። ያቺ ሴትዮ ሞታለች እና አሁን እናትሽ ምንም ገንዘብ የላትም። ለ2 ወራት የቤት ኪራይ አንቺ ስትከፍይ ነው የነበረው። አሁን ለምን እንደዚህ እያመነቃቀረሽ እንደሆነ ገባኝ። እንደዚህ አይነት ንግግር አይገባኝም ነበረ። ብታደርጊም ግዴታሽ ነበር።
ከዚህ ሁላ ስለ እኔ የገባሽ ገንዘብ መስጠቴ ብቻ ነው አይደለም? ግን ስለ ገንዘብ አይደለም ያወራሁት። ቆይ ንገሪኝ፣ ለእኔ ምን ሰጠሽኝ ታውቂያለሽ? ለእኔ ምን የሰጠሽኝ ነገር አለ? ወይስ ምንም እንዳልሰጠሽኝ ልንገርሽ?
በልኩ ፍቅር አሳይተሽኝ አታውቂም። ፍቅር የሚባል አላሳየሽኝም። ልቀጥልልሽ? ሌላም ያልሰጠሽኝን ነገር ልንገርሽ እማዬ፣ ልንገርሽ እንዴ? እናትነትሽን አሳይተሽኝ አታውቂም።
ምስጋና ቢስ! እህትሽን እንደዚህ አይነት ነገር እያወራሽ ነው አይደል የምታወዛግቢያት? ግን ልንገርሽ፣ እኔ በቀላሉ የምሸወድልሽ እንዳይመስልሽ። እዚህ ጋር ዋና ጉዳይ የእህትሽ የወደፊት ህይወት ብቻ ነው።
ሲጀመር መቼ ነው እኔ ዋና ጉዳይ ሆኜ የማውቀው? አንቺ ጋር ምንም ዋጋ የለኝም አይደል? እኔንም ሞክረሽኝ ነበር። እኔንም እንደሷ ሁሉም ቦታ ይዘሽኝ ትሄጂ ነበር። ቆይ ግን ምን ተፈጠረ? እንደፈለግሽ ልታዥኝ አልቻልሽም። ውድድሩ ላይ የተሰማኝን ነገር ተናገርኩና አሳፋሪ ነሽ አልሽኝ።
በጣም ጎበዝ፣ ደግ አደረግሽ ልጄ። ልክ ደህና ነገር እንዳደረገ ሰው ይህንን ደጋግመሽ ንገሪኝ። ጎበዝ ልጄ። ሂጂና ፊትሽን በመስታወት እይ። ሂጂና እይ።
ከተወለድኩበት ቀን ጀምሮ ለአንቺ አስቀያሚ ልጅ ነበርኩ።
ስሚ ሐዛን፣ እንድናደድ አታድርጊኝ፣ እኔንም አታናጅኝ። ኤጄ እንዳንቺ እብሪተኛ ልጅ አትሆንም። እንዳንቺ እናቷን የማትታዘዝ ደረቅ አትሆንም። እንደዛ ካሰበች ደግሞ እኔም መግደል ይኖርባታል። መጀመሪያ እኔን ገድላኝ ከቀበረችኝ በኋላ ከዛ ወጣትነቷን እንዳሻት ማበላሸት ትችላለች።
ማንም ወጣትነቷን እያበላሹ አይደለም፣ አንቺ ነሽ እያበላሸሻት ያለሽው። ይቺ ልጅ ከመኳኳል በስተቀር ሌላ ምንም የምታስበው ነገር የላትም። አባቴ በሕይወት ቢኖር አባቴ እየተፈጠረ ያለውን ነገር ቢያይ
ቢያየናልሽ ቢያያችሁ ደስ ይለኝ ነበር። አባትሽ ሞቶ እንኳን እንዲያርፍ አትፈልጊም።
እማዬ!
ማንም አባትሽ እንዲናገር አትፈልጊም። የአባትሽ ልጅ መሆን የምትፈልጊ አንቺ ብቻ ነሽ። ለአንቺ ዋጋ ቢስ አባት ብዬ እኮ ነው እድሜዬን ያቃጠልኩት።
አባቴንማ ዋጋ ቢስ ነው ብለሽ ትናገሪያለሽ እማዬ።
ባካችሁ አንድም ሰው የለም፣ እርዱኝ፣ እርዱኝ፣ ባካችሁ እርዱኝ።
ወይኔ አምላኬ!
ወይኔ አምላኬ እርዱኝ፣ ባካችሁ፣ ባካችሁ፣ ባካችሁ ታክሲ ጥሩልኝ።
ልጅቷ ይህንን እንድታደርግ አልፈቅድልህም። እዚህ ውስጥ ጣልቃ ባትገባ ደስ ይለኛል።
ወይኔ
እባክህን ያሲን።
ያሲን፣ ያሲን እባክህ ቶሎ ና እባክህ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ
ያሲን እባክህ እርዳኝ፣ ቶሎ በል በሩን ክፈተው።
ምን ተፈጥሮ ነው?
ያሲን እባክህ ቶሎ በል፣ ቶሎ በል ያሲን፣ ቶሎ በል።
እሺ ቶሎ ግቢ።
ደህና ነኝ እህቴ፣ አታስቢ። እህቴ፣ እህቴ ደህና ነሽ? እህቴ
የኔ ልጅ ልጄ፣
ያሲን እንደው ያሲን እባክህ ቶሎ በል ያሲን፣ ያሲን እባክህ እንደው ፍጠን፣ ፍጠን እባክህ ያሲን ፍጠን። እህቴ፣ እህቴ እጅሽን ደህና ነሽ እህቴ?
ሀዚም፣ ሀዚም፣ ኮጋንና ሲናን ማናገር አለብን።
ሁለቱም አንድ አይነቶች ናቸው። አንደኛው እብድ ነው። መቼና ምን ሰዓት ላይ ምን እንደሚናገር እርግጠኛ አትሆኝም። ጎካንን ደግሞ ብታናግሪው ሚስቱ ለነገር ተቀባብላ ቁጭ ያለች ሴት ነች እና እንዴት እንደምታጠቃን አናቅም። እኛን ሳይጠይቅ ነው ሂዶ ያገባው።
እንደዚህም አትበል። በመናገሬ እንዲቆጨኝ አደረግከኝ። ልጆችህን እየወቀስካቸው ነው። ወንድማማቾች ናቸው። ዛሬ ቢደባደቡ ነገ ይታረቃሉ።
እንኪ መድኃኒትሽን አውጪ።
አመሰግናለሁ። ታውቃለህ፣ ያሰብኩትን ነገር በሙሉ ሳላሳካ ከዚህ ምድር መሄድ አልፈልግም።
ከምድር መሄድ? ይሄ ደግሞ ምን አይነት ንግግር ነው? ዶክተሮች የሚሉትን እየሰማሽ አይደል እንዴ? እንደዚህ አትበይ።
ዶክተሮችማ የሚሉትን እናውቃለን። ጭንቅላቴ ውስጥ ያለው ቦምብ አሁን አንተን እያናገርኩ እንኳን ሊፈነዳ ይችላል። ለልጆቹ አለመንገራችን ትልቅ ስህተት እንደሆነ እየተሰማኝ ነው። ስለ ህመሜ ልነግራቸው እፈልጋለሁ። ያኔ ፊታቸውን ሳይ አይጸጽተኝም። አንተ የተሸከምከውን ጭንቀት እንዲሸከሙ ወይም እንዲጋሩ ፈልጌ አይደለም፣ ግን ካልተናገርኩ በኋላ ላይ ይጸጽተኛል። ቢያንስ አባታቸው አለ እያልኩ ራሴን አጽናናለሁ።
ግን እንደዛ ብለሽ አታስቢ ውዴ። ብዙ ዓመታት እኖራለሁ ብለሽ ነው ማሰብ ያለብሽ። አብረን ደስተኛ የሆነ ህይወት እንኖራለን። ሁሉ ነገሬ ነሽ ውዴ፣ ህይወቴ ነሽ። እሱን አትርሺ።
ውዴ።
አይ ውዴ፣ አንቺ አትሆኝም። አንቺም አትሆኝም። አንቺ አትሆኝም። ነይ እስኪ ወደዚህ ነይ ነይ ነይ። አንቺም እንደዛው። አይ ይቅርታ ሴቶች፣ ከእናንተ መሀል የምፈልጋትን ሴት አላገኘሁም።
ሲናን ኤግማን ዛሬም አንድ ቦምብ ያፈነዳል ብለዋል። ግን
ውስጥ ሴት እየመረጠ ነው የሚሆነው።
ከዛ ውጭ ምንም ስራ የለውም።
ኦ እየመጣ ነው፣ መጣ።
እየመጣ ነው፣ እየመጣ ነው።
አቶ ሲናን፣ አቶ ሲናን እባክህን አንድ ነገር በል።
አቶ ሲናን፣ አቶ ሲናን እባክህን አንድ ነገር በለን እባክህን።
አቶ ሲናን ሴት እየመረጥክ ነው የተባለው እውነት ነው?
ወዳጆቼ፣ የቱርኩን ቆንጆ ሴት እየፈለግኩ ነው።
አቶ ሲናን ለሚወራ ባሉባልታ መልስ ልትሰጠን ትችላለህ?
ስለ እኔ ነው የማወራሽ። ስለ እኔ ምን ሰጠሽኝ ታውቂያለሽ? ለእኔ ምን የሰጠሽኝ ነገር አለ እ? ወይስ ምንም እንዳልሰጠሽኝ ልንገርሽ? አንዴም ፍቅር አልሰጠሽኝም። አንዴ እንኳን ፍቅር አሳይተሽኝ አታውቂም። ፍቅር የሚባል አላሳየሽኝም። ልቀጥልልሽ?
ቆይ እማዬ፣ ፊትሽ ምን ተቀብተሽ ነው? ከትምህርት ቤት ስመለስ እኔንም ትቀብኛለሽ? እሺ።
ይሄ የሚሆነው ለትልቅ ሰው ቆዳ ነው። አንቺ መጠቀም አትችይም። ግን አንቺ ልትጠቀሚ ትችያለሽ። ይህ ለፊትሽ በጣም ጠቃሚ ነው። ማለቴ ከስራ ስትመለሺ ማታ ላይ እቀባሻለሁ፣ ከፈለግሽ ማለቴ ነው።
የሚቀባባ ነገር እየገዛሽ ቆዳሽን አድሽ። የምትችይው ነገር እሱን ብቻ ነው።
ለነገሩ ለአንቺ እናት መሆን አይቻልም።
ክሬም ስለምትቀባኝ ብቻ እናት የሆነች ይመስላታል።
እህቴ እባክሽ አሁን ይብቃሽ፣ እንደዚህ አትሁኚ። ትናንትና በተፈጠረው ነገር ሁላችንም አዝነን ነበር፣ እሷም አዝናለች።
እንዳታዝን አባቴን በክፉ ማንሳት የለባትም። ከዚህ በኋላ አባቴን በወቀሳ ስሙን ማንሳት የለባትም።
ከዚህ ቀጥሎ ስለ ታዋቂ ሰዎች ዜና አለን። ወደዛው እንገባለን።
ቀሪው ዜና ዝርዝር ኮከብ መጽሔት ላይ በቅርቡ ይወጣል።
ሁለት ጊዜ ተጣልተው የታረቁ ጥንዶች በድጋሚ ተለያይተዋል ማለት ነው። የመጨረሻ ስራ እቅዷ ያልተሳካላት ወደ አሜሪካ ለመሄድ የወሰነችው ታዋቂዋ ሴት ማን ናት? ለእነዚህ ጥያቄዎች መልስ አለን እና የመጽሔቱ ትንተና ይቀጥላል።
የኤጌማ ቤተሰብ ሴት አውሉ ልጅ በምሽት ክለቦች እየዞረ የቱርክን ቆንጆ ሴቶች እያፈላለገ ነው። ሲናን ኤግመን ለባልደረቦቻቸው በሰጠችው ምላሽ መሰረት አዲሱ የውበት መጠበቂያ ምርታቸውን ወክላ የምትቀርበው ሴት ዛሬ ማታ የኤጌማን ሆቴል ውስጥ በሚደረገው ውድድር የምታሸነፈው ሴት ነች ብሏል።
የኤግማን ቤተሰብ ሴት አውሉ ልጅ በብዙ መሸታ ቤቶች ውስጥ ቆንጆ ሴት እየፈለገ ነው።
ይገርማል። የሚገርም ርዕስ ነው እባክህ።
የሥራ ዜና አይደለም፣ የመጽሔት ዜና ነው። የቤተሰባችን ድርጅት ስም አንድም መጽሔት ዜና ላይ ቀርቦ አያውቅም። እድሜ ለአንተ። አሁን ይኸው
ቆንጆ ፊት ያላትን ሴት ፈለገ ያልከኝ አንተ፣ እኔ ምን ላደርግ? እንደ ልዑል በፈረስ አድኜ እንዳገኛት ነው የምትጠብቀው?
ሲናን፣ ይኸውልህ ትዕግስቴን አትፈታተነኝ፣ እየቀለድኩ አይደለም።
ስማ ወንድሜ፣ በስራዬ ጣልቃ አትግባ። ሌላውን በኋላ ላይ እናወራለን። እሺ?
ይኸውልህ እድል ሰጥቼሃለሁ። ትክክለኛውን ነገር እንድታደርግ እድል ሰጠው፣ ግን እንድትቀልድበት ደግሞ አልፈቅድልህም።
ረጋ በል አንበሳው።
አንተ ቀልደኛ ነህ። እዚህ ስራ ውስጥ ቀልድ የለም። እንደ ወንድምነቴ ምክር ሰጥሃለሁ። ይህንን ጥሩ እድል እንዳታበላሹ። በየጊዜው አንተ በምታርመጠምጣቸው ርካሽ ሴቶች እባክህ እንዳታዋርደን። ግልጽ ነው። አይኔ አንተ ላይ ነው አቶ ሲናን፣ ትሰማኛለህ አይደል?